ሰላም የተወደዳችሁ የቅመም ጤና ዩቲዩብ ቤተሰቦች፣ በዛሬው ቪዲዮአችን ደግሞ እርድ ለስኳር ታማሚ ይጠቅማል ወይ፣ በውስጡስ ምን አይነት ንጥረ ነገሮች ይዟል፣ እንዲሁም የስኳር ታማሚዎች እንዴት መጠቀም አለባቸው የሚለውን እንዳስሳለን። ቪዲዮን እስከ መጨረሻው በመመልከት like እና share ታደርጉ ዘንድ ጋበዝኩኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ትሆኑ ዘንድ በአክብሮት እጠይቃለሁ። በብዛት በሀገራችን ለምግብ ማጣፈጫ ቅመምነት የምንጠቀመው እርድ በርከት ያሉ የጤና ጠቀሜታዎች አሉት። በተለይም በውስጡ በያዘው ኩርኩሚን የተባለ ንጥረ ነገር እጅግ በርካታ የጤና ጠቀሜታዎች አለው። ከዚህ በማስቀጠል በስኳር ታማሚ እርድ ይጠቅማል ወይ የሚለውን ከመመለሳችን በፊት በውስጡ ምን አይነት ንጥረ ነገሮችን ይዟል የሚለውን ስናይ አንድ የሻይ ማንኪያ እርድ ውስጥ 29 ካሎሪ ኃይል፣ 0.9 ግራም ፕሮቲን፣ 0.3 ግራም fat ወይም ቅባት፣ 6.3 ግራም ካርቦሃይድሬት ሲይዝ ከዚህ ካርቦሃይድሬት ውስጥ ደግሞ 2.1 ግራሙ ፋይበር ነው ማለት ነው። የ glycemic index ኡንም ስናይ በጣም እጅግ አነስተኛ ሲሆን 15 ነው የ glycemic index ኡ ማለት ነው። በዚህ የተነሳም የደም የስኳር መጠንን በፍጥነት ከማይጨምሩ ምግቦች ውስጥ ይካተታል። በዓለም ላይ ላለፉት 2000 ዓመታት በላይ ጥቅም ላይ እየዋለ የሚገኘው እርድ እጅግ በርካታ የጤና ጠቀሜታዎች ሲኖሩት የስኳር ታማሚዎችም እንዲመገቡት ከሚመከሩ የምግብ አይነቶች ውስጥ ይካተታል። በቀን ውስጥ የስኳር ታማሚዎች 12 ግራም ወይም 2 የሻይ ማንኪያ ትንሿን ማለት ነው ያክል ብቻ ነው መውሰድ ያለባቸው። ሁል ጊዜም እርድን ስንመገብ ከጤናማ fat ወይም ስብ ጋር መመገብ ይኖርብናል። ማለትም ጤናማ ዘይቶች አድርገን ማብሰል ይገባናል ማለት ነው። አለበለዚያ ግን እርድ ወደ ሰውነታችን ገብቶ ተመልሶ ይወጣል ማለት ነው። ይህ ማለትም እስከ 90% ሰውነታችን absorb አያደርገውም ከጤናማ fat ጋር ካልቀላቀልነው ማለት ነው። ነገር ግን ጤናማ fat ወይም ስብ ያላቸው ምግቦች ጋር ቀላቅለን የምንመገበው ከሆነ እነዚህ ምግቦች በውስጣቸው lectin የተባለ ንጥረ ነገር ስለያዙ ይህ ደግሞ lectin የተባለ ንጥረ ነገር ሰውነታችን እርድን የመምጠጥ ወይም absorb የማድረግ ሁኔታውን ስለሚጨምር ነው። ከጤናማ fat ወይም ስብ ቅባቶች ጋር በስሎ መመገብ ያለብን። እርድ ለጤና ምን አይነት ጠቀሜታዎች ይሰጣል የሚለውን ስናይ እርድ ለስኳር ህሙማን ላይ የሚከሰተውን የነርቮች መዛል ወይም ድካም መቆጣጠር ይችላል። ይህ ማለት የአይንና የምግብ መፈጨት የመሳሰሉ የሰውነት ክፍሎች ላይ ያሉ የነርቭ ሴሎች ስራቸውን በአግባቡ እንዲሰሩ ያደርጋል። በተጨማሪም የደም የግሉኮስ መጠንን ይቆጣጠራል። በተለይም እርድ ውስጥ የሚገኘው ኩርኩሚን የተባለው ንጥረ ነገር የደም የስኳር መጠንን እንደሚቀንስ ብዙ ጥናቶች ያሳያሉ። እንዲሁም በስኳር ህመም የተነሳ የሚከሰተውን የኩላሊት ችግር ለመከላከልም ያግዛል። እንዲሁም የሰውነት መቆጣት ወይም inflammation የተነሳ የሚከሰተውን የሰውነት ቁስለትንም እንደሚቀንስ ብዙ ጥናቶች ያሳያሉ። ሌላው የጤና ጠቀሜታዎቹ ደግሞ የጉበት ጤናን ይጠብቃል። በተለይም የስኳር ታማሚዎች ከፍተኛ የስኳር መጠን በደም ወይም በሰውነታችን ውስጥ ሲኖር ኢንሱሊን ጉበት ላይ ግሉኮስን እያመጣ ያከማቻል። ግሉኮስ በጉበት ውስጥ የሚያከማቸው ደግሞ በ fat መልክ ወይም በስብ መልክ ነው። ይህ fat እየበዛ ሲመጣ ጉበት በስብ እንዲሸፈን ያደርጋል። ታዲያ እርድ ይህ ጉበት በስብ እንዳይሸፈን የማድረግ እና የማጽዳት ኃይል አለው ማለት ነው። ሌላው እርድ የምግብ የመፈጨት ስርዓታችንን ያሻሽላል።
የሰውነት የበሽታ የመከላከል አቅማችንን ይጨምራል። እንዲሁም የተለያዩ የካንሰር አይነቶችንም ለመከላከል እርድ ተመራጭ የቅመም አይነት ነው። በማስከተል ደግሞ የስኳር ታማሚዎች እርድን እንዴት አድርገው መመገብ ወይም ምግባቸው ውስጥ ማካተት አለባቸው የሚለውን የምናይ ይሆናል ማለት ነው። በመጀመሪያ እንግዲህ ማድረግ ከምንችለው ነገሮች ውስጥ ከወተት ጋር አብረን ቀላቅለን መጠጣት እንችላለን ማለት ነው። በተለይም ማታ ልንተኛ ስንል ግማሽ ኩባያ ወተትና አንድ ትንሿን የሻይ ማንኪያ እርድ ቀላቅለን በማፍላት መጠጣት እጅግ ጠቃሚ ነው ማለት ነው። ቅድም እንግዲህ ከላይ እንዳስቀመጥነው እርድ ሰውነታችን ውስጥ absorb ወይም ሰውነታችን እንዲመጠው fat ወይም ጤናማ ስብ ያስፈልገዋል ማለት ነው። ስለዚህ ወተትም የስብ መጠኑ ከፍ ያለ ስለሆነ በሰውነታችን ውስጥ እርድ በአግባቡ እንዲመጠጥ ያደርጋል ማለት ነው። ሌላኛው ደግሞ በምናበስላቸው የተለያዩ ምግቦች ውስጥ እርድን በመጨመር መጠቀም እንችላለን። ግን ልብ የምንለው ማለት ያለብን fat ወይም ዘይቶችን መጠቀም አለብን በአግባቡ ሰውነታችን እርድን መጦ እንዲጠቀምበት። አለበለዚያ ግን ቅድም እንዳስቀመጥነው ወደ 90% ይወጣል በሽንት መልክ ማለት ነው። እንዲሁም እርድን በምንጨምር ሰዓት ትንሽ መጠን ቁንዶ በርበሬ ደግሞ ብንጨምር ወደ 200 እጥፍ ሰውነታችን እርድን የሚመጥበት ወይም absorb የማድረግ መጠኑን ይጨምራል ማለት ነው። ስለዚህ አትክልት ነገር ውስጥ ራሱ እርድን እና ቁንዶ በርበሬ በትንሹ ጨምረን ብንጠቀም ወደ 200 እጥፍ ሰውነታችን absorb የማድረግ መጠኑን ይጨምራል ማለት ነው። ስለዚህ ቆንዶ በርበሬንም ከእርድ ጋር ቀላቅለን በትንሽዬ መጠን አድርገን መጠቀም እንችላለን ማለት ነው። በመጨረሻም እንግዲህ ሁል ጊዜም እርድን በአግባቡ መውሰድ ይገባናል፣ መርሳት የሌለብን ነገር ማለት ነው። ይሄ ማለትም ሁለት የትንንሿን የሻይ ማንኪያ ወይም 12 ግራም በላይ በቀን ውስጥ መውሰድ የለብንም ማለት ነው። ስለዚህ ከዚህ በላይ እርድ በጣም ጠቃሚ ነገር ቢሆንም ግን ከዚያ የበለጠ መውሰድ የለብንም። ስለዚህ ሁለት ትንንሿን የሻይ ማንኪያ በቀን ውስጥ ብንመገብ በጣም ጠቃሚ የቅመም አይነት ነው። በቀላሉም ደግሞ ማግኘት፣ ዋጋውም አነስተኛ ነው። በቀላሉም ማግኘት የምንችለው የቅመም አይነት ነው ማለት ነው። እስካሁን አብራችሁን ስለቆያችሁ እያመሰገንኩ ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ like፣ share በማድረግ ለብዙ ሰዎች ይደርስ ዘንድ ትብብራችሁን እጠይቃለሁ። Subscribe ካላደረጋችሁ subscribe በማድረግ ሌሎች ጠቃሚ ቪዲዮዎችን ስንለቅ እንዲደርሳችሁ በአክብሮት እጠይቃለሁ። እስካሁን አብሬያችሁ የቆየሁት ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። በሌላ አስተማሪ ቪዲዮ እስከምንገናኝ ቀናችሁ ያማረና የተስተካከለ ጤናችሁን የምትጠብቁበት ቀና ቀን ይሁንላችሁ ዘንድ በመመኘት ነው።